ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ሳምንታችሁ ጥሩ እንደነበር ተስፋ አደርጋለሁ። እህቶቼስ እንዴት ነበር ሳምንታችሁ?
Wow፣ በጣም አሪፍ ነበር፣ እግዚአብሔር ይመስገን።
በጣም ጥሩ ነበር።
ጥሩ
ነበር። በጣም አሪፍ ነበር ሳምዬ።
መልካም፣ እግዚአብሔር ይመስገን። ሳምንታችን በጣም አሪፍ ነበረ። ተመልካቾቻችን እንግዲህ እንደተለመደው ዩቲዩባችንን subscribe፣ like፣ share፣ comment በማድረግ ማበረታታችሁን ቀጥሉበት። ሀሳብም ካላችሁ comment ስጡን። እንግዲህ ዛሬ ልንወያይበት ሀሳብ ይዘን የመጣነው ክረምት እንደመሆኑ መጠን ልጆቻችን ክረምትን በምን መልኩ ቢያሳልፉ ጥሩ ነው? እንዴትስ አድርገን ነው ክረምትን በጥሩ ሁኔታ ቆንጆ memory አሳልፈን ትተን ማለፍ ያለብን የሚለውን እንወያያለን።
መልካም። ክረምት ልጆቻችን በምን ያሳልፉ የሚባለው ነገር ብዙ ሰው አስቦና አቅዶ ተዘጋጅቶ ክረምትን ሊጠብቀው የሚችልበት ሀሳብ ነው ብዬ አምናለሁ። ምክንያቱም ልጆቻችን በትምህርት እረፍት የሚያገኙበት ጊዜ ከአመት ውስጥ ለ2 ወር ያህል እረፍት የሚያገኙበት ጊዜ ነው እና እንዴት ማሳለፍ አለበት የሚለው በተለያዩ ለምሳሌ የቋንቋ እጥረት ችግር ያለባቸው ልጆች ካሉ ቋንቋ በማስተማር፣ አሁን ዘመኑ ሰልጥኗል። የ maths ትምህርት አጫጭር ኮርስ የሚሰጥበት አለ። Maths ም እንደዚህ አጫጭር ኮርሶችን በመውሰድ፣ ጂሞችን በመግባት፣ ቴኳንዶ የሚፈልግ ቴኳንዶ፣ ኳስ የሚፈልግ ኳስ፣ እንደየ hobby ያቸው እና እንደየአቅማችን የሚያስፈልጋቸውን ነገሮች አጫጭር ሰዓት ላይ በማስገባት፣ ከቤተሰብ ጋር walk በማድረግ፣ የ discussion ጊዜ በመፍጠር እና ደግሞ ከወላጆች ጋር ባለው ትርፍ ጊዜ fun ኦችን በመፍጠር ከሌላው ጊዜ ከትምህርቱ ዘመን በበለጠ ሰፋ ያለ የወላጅና የልጆች communication ኣችንን የሚያሰፋ መልኩ በሚሆነው እንዲያሳልፉና ሙሉ ለሙሉ ደግሞ ከትምህርት ገለልተኛ ባይሆኑ፣ ለምሳሌ አጋዥ መጽሐፎችን የ next ክፍላቸውን አጋዥ መጽሐፎችን በመግዛት የተወሰነ ሰዓት ያንን በማንበብ ግን ከፍተኛውን ጊዜ ለእረፍት ሰጥተን ቢያሳልፉ መልካም ነው እላለሁ።
አዎ ልክ ነሽ። እሺ፣ እኔም ልጆች በክረምት ክረምታቸውን እንዳይሰለቹ በማይሰለቹ መልኩ ክረምት በመጣ ሰዓት ደስተኛ እንዲሆኑ የምናደርግላቸውን ነገር ተጠንቅቀን ማድረግ ያለባቸውን ትምህርትን መማር ካለባቸው በችሎታቸውን ባላቸው ችሎታ ተጨምሮ ትምህርታቸውን እንዲማሩ፣ ቤት መስራት ደግሞ ያለባቸውን ነገር እቤት ውስጥ ወላጆቻቸውን በማገዝ፣ ከወላጆቻቸው ጋር በመመካከር ጊዜ ለወላጆቻቸው መስጠት፣ በትምህርት ሰዓት ያልሰጡትን ያላደረጉትን ነገር ክረምት ሲመጣ ወላጆቻቸው ማንን ምንድን በሚለው አብረን ተሰብስበን በመወያየት በሚፈልጉት ሙያ በሚፈልጉት የትምህርት ፍላጎታቸው በፍላጎታቸው በምርጫቸው እንትናቸውን ብናሟላ ምንድነው ውጤታማ ይሆናሉ። ፍላጎታቸውን ስናሟላላቸው በእሱ ላይ ቢምትን ቢሉ መልካም ነው እላለሁኝ።
እንደኔ ደግሞ ያው አመቱን ሙሉ በትምህርት ነው የሚያሳልፉት። መዝናናት ይገባቸዋል። አያቶች ያላቸው አያቶቻቸው ጋር፣ አክስቶች ያላቸው አክስቶቻቸው ጋር ትምህርታቸውን እንደጨረሱ ብዙ ልጆች የሚጓጉት ነገር ነው። አመቱን ሙሉ ተምረው እረፍት የሚያገኙበት ሰዓት ስለሆነ የቤተሰብ ጥየቃ፣ አቅም ያላቸው ወላጆች ደግሞ ሀገርህን እወቅ እንደዛ ይዘዋቸው የሚጎበኙበት፣ extra reading ለሚቀጥለው አመት የሚሆናቸውን ነገር የሚዘጋጁበት ስለሆነ በዛ በዛ ነገር ማሳለፍ አለባቸው እላለሁ። ከትምህርት ባሻገርም መዝናኛ ነገሮች ያስፈልጓቸዋል።
ያው እንግዲህ በእኔ እይታ ደግሞ መስከረም ያ ትምህርት ጊዜው አልቆ እረፍት 2 ወር በሚሰጣቸው ጊዜ ለአንዳንድ ወላጅ ያው እነሱ ተማሪዎቹ ያልፋሉ። ከዛ በኋላ ለወላጅ ደግሞ ስራ ይጀምራል ማለት ነው። ያው አንዳንድ ወላጅ ማማሰያም ጫማም ምንም አዘጋጅቶ ተቃጠልኩ እያለ የሚያሳልፍበት ጊዜ አለ። ከዛ በተጨማሪ ግን አንዷን ወር ቢያንስ እኔ አይምሯቸው ማረፍ አለበት ብዬ አስባለሁ። ለቀጣይ ትምህርት ለመዘጋጀት ቀጣዩ ወር ላይ ቢጀመር፣ እዚህኛው ወር ላይ ግን እንደየእድሜ ደረጃቸው የ KG ከ KG አንስተን እስከ ላይ እስካሉ ድረስ በምናይበት ጊዜ እንደየአቅማቸው እና እንደየእድሜ ደረጃቸው የሚመጥናቸውን ነገር ክህሎታቸውን የሚያሳድጉበት ነገር አድርገን እንደ አቅማችን፣ ከዛም በተረፈ ደግሞ ጨዋታውም ትዝታውም እንዳለ ቢቀጥል ጥሩ ነው ብዬ አስባለሁ።
መልካም። እሺ፣ አሪፍ ሀሳብ ነው ያነሳችሁት። ከሀሳባችሁ ግን ስረዳ መማር አለባቸው ብላችሁ ታስባላችሁ ማለት ነው ክረምትን?
አይ።
አዎ፣ ቢማሩ መልካም ነው እላለሁ። ግን ትምህርቱ ምን አይነት ነው በሚለው ብንወስን ደስ ይለኛል።
እኔ ደግሞ መማር አለባቸው የሚለው part አይደለም ሀሳቤ። ምንድን ነው፣ እረፍት ሲባል ሙሉ ለሙሉ ምንም አይነት የትምህርት ነክ ነገር ሳያሳልፉ መስከረም ላይ ወደ ትምህርት መግባት የለባቸውም። እንደ አመቱ continuously በማጥናት ምናምን ባይሆንም ግን ከአመቱ ያነሰ ጊዜ በቀን ውስጥ የተወሰነ ሰዓት፣ 1 ሰዓትም 2 ሰዓትም ሊሆን ይችላል። ቲጂ እንዳለችው ከአንድ ወር እረፍት በኋላም ሊሆን ይችላል። ግን የተወሰነ percent ሙሉ ለሙሉ ትምህርት ሳይረሳ የተወሰነ percent ግን የ next ክፍላቸውን የተወሰነ revise አድርገው ተዘጋጅተው ሊገቡ ይገባል ነው እንጂ ሙሉ ለሙሉ ትምህርት ከትምህርት ወደ ትምህርት ይሁን የሚል እምነት የለኝም በሀሳብ።
ግን ያው አመቱን እንትን ክረምቱን ብንከፋፍለው ነው የምለው። ከፈተና ነው የሚመጡት፣ ከጥናት ነው፣ ብዙ ጊዜ ጥናት ካለበት ነው የሚመጡት። የመጀመሪያውን ሐምሌን ማለት ነው፣ ሐምሌን በራሳቸውን ዘና በማድረግ ቢያሳልፉ፣ ነሐሴን ደግሞ አንዳንድ ግማሹን ግማሽ ነሐሴ የራሳቸውን የሆነ ክህሎታቸውን የሚያሳድግላቸው፣ ስዕል የሚወድ ስዕሉን፣ ሙዚቃ የሚወድ ሙዚቃውን፣ ስፖርት የሚወድ ስፖርቱን እንዲያደርግ፣ ግማሹን ግን ለሚቀጥለው ዓመት መዘጋጃ ከነሐሴ 15 እስከሚጀምሩ ያለውን ግን የሚቀጥለውን ዓመት ያለፉበትን ዓመት የነበሩበትን ቀጣይ ዓመት የእሱን እንትን የሚያደርጉበት የሚዘጋጁበት ጊዜ ቢሆን ለልጆቹም ጥሩ ነው እላለሁ።
መልካም ተመልካቾቻችን፣ እኔ ግን ከእናንተ ሀሳብ የተለየ ነው ሀሳብ። በተአምር መማር የለባቸውም ብዬ የማስብ ሰው ነኝ፣ ክረምት ላይ ማለት ነው። ምክንያቱም ረጅም ጊዜ ተምረው ረጅም ጊዜ ደብተራቸው ላይ ቆይተው ነው የሚመጡት። እነዚህ ልጆች በዛ ሰዓት ጠዋት ወደ ትምህርት ቤት ሲመጡ ወደ ቤት፣ ከዛ ጥናት፣ ረጅም ጊዜያቸውን ደብተር ላይ ነው የሚያሳልፉት። ስለዚህ ሰፋ ያለ ጊዜ ለራሳቸው ወስደው መጫወትም ካለባቸው ወደ ጨዋታ፣ በቃ እውነት ነው ቤተሰብ በጣም ይቸገራል ክረምት ላይ።
ቲጂ እንዳለችው ነው። ማማሰያም ምንም
Slipper ን ታዘጋጃለች።
ሳምሪ፣ አሁን ሀሳብሽ ምንም አይነት የትምህርት ነገር ሊያዩ አይገባም ነው።
እስቲ ተመልከቱት። አሁን ትምህርት ጨረሱ። ሰኔ 30 በእኛ ጊዜ እንደውም ትዝ የሚላችሁ ከሆነ ሰኔ 30 በጣም ነበር የምንናፍቃት። መጣን፣ ደብተራችን አስቀመጥን፣ ወደ ሌላ ሀሳብ ነው የምንሄደው። ትምህርት አሁን ትምህርት አይማሩ ብዬ ያልኩበት ምክንያት normal መደበኛውን ትምህርት ነው። ክህሎት ማሳደግ ትምህርት አይደለም፣ ክህሎት ማሳደግ ነው። ለምሳሌ እናቶቻቸውን ቤት ማገዝ ሊሆን ይችላል። ከጎረቤቶቻቸው ጋር join ማድረግ መጫወት ሊሆን ይችላል። ብዙ ጊዜ ያስተውላችሁ ከሆነ የትምህርት ሰዓት ላይ even እኛ ባለንበት አካባቢ አሁን ወርደው እንዲጫወቱ ላንፈቅድላቸውም፣ focus ትምህርታቸው ላይ እንዲያደርጉ። ክረምት ሲመጣ ያንን በሰፊው መጠቀም አለባቸው ብዬ ስለማሰብ መደበኛ የሆነ ትምህርት መማር አለባቸው ብዬ አላስብም። ከዛ አንጻር ነው።
የቀጣዩን ክፍል የተወሰነ revise ማድረጋቸው
እቃወማለሁ። ሲደርሱ ይደርሱበታል። ያ እረፍት ጊዜያቸው ነው። በተቻላቸው መጠን relax አድርገው እመጣበታለሁ። ያዘጋጀሁት ልበል አይደለ ጥያቄ አለ። ለምሳሌ አሁን ቤተሰብ ጋር መሄድ ካለባቸው እሱንስ እንዴት ታዩታላችሁ? ክረምት ነው ያላቸው ጊዜ፣ ክረምት ነው። ክረምትን በአግባቡ በቃ በልጆቹ shape game መጫወት ሊሆን ይችላል። የምንፈቅድላቸው እኛ ወላጆች ክረምት ላይ ነው እረፍት ሲሆኑ ወርደው እንደተባለው ኳስ መጫወት ሊሆን ይችላል። ብዙ ነገር የሚያደርጉት ክረምትን ነው። ምክንያቱም የትምህርት ቀን focus እንዲያደርጉ የምንፈልገው ትምህርታቸው ላይ ስለሆነ ከብዙ ነገር ነው የሚቆጠቡት እና በዛ አንጻር መደበኛ ትምህርት ልጆች ክረምትን መማር አለባቸው ብዬ አላስብም።
አሁን በራሱ አሁን እንግዲህ እናንተ ልጆቻችሁ ትምህርት ቤት በራሱ ግዴታ ትምህርት ተማሩ ይላል።
አንደግፈውማ።
አንቺ ላትደግፊው ይችላል፣ ግን አብዛኛው ቤተሰብ ያስተምራል ክረምትን ትምህርቱ አንድ እሱ ነው። ሁለተኛ ደግሞ ትምህርት ሲባል ምንድነው እንደ መደበኛ ትምህርት እኮ አይደለም የሚማሩት፣ ይማሩ እያልን ያለን አሁን እኛ ምንድነው ክህሎታቸውን የሚያሳድጉበት፣ ፍላጎታቸውን የሚገልጹበት፣ ኳስ መጫወት ሊሆን ይችላል። በእንትን የታገዘ ኳስ ጨዋታ፣ ሙዚቃም፣ ስዕል መሳል ሊሆን ይችላል። ፒያኖ መጫወት ሊሆን ይችላል። ያ መዝናኛ ነው ለነሱ፣ እንደ ትምህርት ሳይሆን ፍላጎታቸው ስልካለ በፍላጎታቸው ላይ ተንተርሰን እንደሱ አይነት ነገር ማድረግ፣ መንፈሳዊ ትምህርት ሊሆን ይችላል።
ያው ተመልካቾቻችን ይሄ የኛ እይታ ነው። እስቲ በቤታችሁ ደግሞ ልጆቻችን እንዴት ማሳለፍ አለባቸው የሚለውን ነገር ተወያዩ። ለእኛም ሀሳብ አስተያየት comment section ላይ ያስቀምጡልን።
እሺ ተመልካቾቻችን ወደ ቀጣዩ መወያያ ርዕሳችን እንሄዳለን። እስቲ ልጆቻችሁ ክረምትን ቤተሰብ ጋር መሄድ አለባቸው ብላችሁ ታስባላችሁ?
በጣም መሄድ አለባቸው። ምክንያቱም ልጅ ሆነን እኛ እንኳን የምንናፍቀው ነገር ምንድን ነው? ክረምት ገብቶ ቤተሰብ ጋር ሄደን ቤተሰብን አግኝተን ከዛ ከአክስቶቻችን ከአጎቶቻችን ልጆች ጋር ካሉ ማለት ነው ጓደኞቻችን የሚሉትን ተገናኝተን ተጫውተን አገር ቀይረን አያቶቻችን ጋር ዘመዶቻችን ጋር ሄደን ብለን ነው ገና ሰኔ ሲደርስ የምናስበውና ያንን ነገር የግድ ማግኘት አለባቸው። Memory ም ነው ለወደፊቱ። ልጅ ሆኜ እንደዚህ ሲዘጋ እንደዚህ ሄጄ እዚህ አያቴ ጋር አክስቴ ጋር አጎቴ ጋር ሰንብቼ ሲሉ ደስ አሁን እኔ ጋር ራሱ የወንድሜ ልጆች ነበሩ። ልክ ክረምት ሲዘጋ ይመጣሉ፣ ይከርማሉ። ከአያቶቻቸው ጋር ሲጫወቱ ከኛ ጋር ሲጫወቱ ይከርማሉ። በጣም ደስተኛ ሆነው ነው የሚሄዱ። ከዛ ደግሞ የሚቀጥለውን ትምህርታቸውን ደግሞ በዛው ደግሞ ይቀጥሉበታል፣ ይማሩበታል፣ ይዘጋጁበታል። እና ክረምት ሌላውን አየር መቀየር ራሱ በጣም ወሳኝ ነው።
አዎ
ትክክል ነው። አያቶችም አክስቶችም ይህንን ጓጉተው የሚጠብቁት ነገር ይመስለኛል። በእርግጥ እንደየልምዶቻችን ይለያያል። ሁሉም ቤተሰብ ላይ ያ አለ ብዬ አላምንም። ነገር ግን ቢሄዱ ራሱን የቻለ life experience ነው ይሄንን አድርጎ ማለፉ ራሱ። በተለይ እድለኛ ሆነው ገጠር ላይ ቤተሰብ ያላቸው ልጆች ሄደው እዛ የሚያደርጉት ነገር ለእድሜ ልካቸው ስንቅ ነው የሚሆነው። ስለዚህ እኔ መሄዳቸው አግባብ ነው ብዬ ነው የማስበው።
ልክ ነው፣ መሄዳቸው አግባብ ነው። ቤተሰብ ጋር ናፍቀን ነው ሁሌ ክረምት ሲመጣ ጓደኞቻችን ሌላ ይቅር ሳይኖረን እንኳን ቤተሰብ የምንሄድ ማንሄድ ሰዎች ጓደኞቻችን ትምህርት ቤት ስንሄድ ክረምት የት አሳለፋችሁ? እኔ አያቴ ቤት ነው፣ እኔ እንትን ነበርኩኝ፣ እኔ እንደዚህ ነበርኩ ነው የሚሉት። ያኔ በጣም ይሰማናል። ያ የሌለን ቤተሰብ የሌለን ልጆችም እንሆናለን እና ያ ትልቅ ነገር ነው። እኔ በሚሄዱ ምንድነው ወላጅ ጋር ሲሄዱ ብዙ ነገር ያውቃሉ፣ ታሪክ ያውቃሉ፣ ባህልን ያያሉ። እናቶች ብዙ ነገር ይነግሯቸዋል። አባቶቻቸው፣ ታላላቅ አክስቶቻቸው፣ ወንድሞቻቸው ሊኖሩ ይችላሉ እና አባትሽ እኮ እንደዚህ ነው ያደገው፣ እናትሽ እኮ እንደዚህ ነው ያደገች ያሳደግናት፣ እንደዚህ እኮ ሆና ነው እዚህ ጋር ውሃ እንደዚህ ቀርተ እንደዚህ በቃ ብዙ ነገር እዚህ ጋር ይጫወቱ ነበር። ያ ነገር ምንድን ነው ብዙ ነገር ቀስሞ ይመጣል። እማዬ እኮ አያቴ እንዲህ ብላ ነገረችኝ፣ እንዲህ ነበር ያደጋችሁት፣ እንደዚህ ነበር የኖራችሁት ብለሽ መጥተሽ ክረምትን አልፎ መስከረም ሲመጣ ይሄን ሁሉ ነገር ታስታውሻለሽ፣ ታወሪያለሽ። ብቻ ብዙ ነገር አለ።
እንደዛም ሆኖ ልክ ክረምት ሲመጣ የልጆችን ጉልበት ለመጠቀም የሚያስቡ ሰዎችም አሉ።
እሱ ልክ ነሽ።
በመልካም ጎኑ ብቻ በመደሰቱና እንትን በማለቱ ሳይሆን ልክ ክረምት ሲመጣ ክረምት መምጣትን የማይናፍቁ ልጆችም አሉ። ወደ ሌላ ቦታ ተልከው ከአቅማቸው በላይ የሆነ ስራ እንዲሰሩ የሚደረጉ ማለት ነው። እና በእነሱ side ስታዩ መሄድ የለባቸው የሚለው ያስማማናል። ነገር ግን ጥሩን ትዝታ ከያዝን ግን መሄዱ የተሻለ ነው።
ልጆች በእረፍት ጊዜያቸው ቤተሰብ ጋር መሄድ አለባቸው ብዬ አምናለሁ።
ያው መቼም ልጅን ያህል ነገር ልንልክ የምንችለው የምንተማመንባቸው ለምሳሌ አያቶቻቸው ጋር፣ አክስት አጎቶቻቸው ጋር ነው። እና በተቻለ መጠን ዘመኑ አሁን በጣም ከበድ ያለ ጊዜ ስለሆነ፣ የምንሰማው ነገር ከበድ ያለ ነገር ስለሆነ፣ ሁሉንም ባይወክልም አንዳንድ የምንሰማቸው ነገር ግን ልባችንን የማያረጋጋ ነው በዚህ ዘመን። እና ስንልክ ልጆቻችንን ምን ያህል ለምንልክበት ቦታ ላይ ምን ያህል እርግጠኛ መሆን እንችላለን? በእርግጥ በአሁን ሰዓት በቤትሽ ላለ ነገርም እርግጠኛ መሆን የከበደ ነው። በሰው ልክ፣ በእኔ አይምሮ በማስበው ልክ ግን ምን ያህል እንተማመንበታለን ብለን የምናስበው ቤት ሊሆን ይችላል። ጥንቃቄ ሊኖረን ይገባል ከምን ጊዜውም በላይ። ለምን ዘመኑ አሁን እንደ ድሮ አይደለም እንጂ ያንን ነገር ልጄን እንደ ራሴ manage ማድረግ የሚችሉ ከሆነ፣ ቁጥጥር ሊቆጣጠሩልን የሚችሉ ከሆነ፣ ሲያጠፉም እንትን ጥሩ ነገር ሲያረጉም የሚያበረታቱልኝ ከሆኑ እውነት ነው መላክ አለበት። አያቶችም፣ አክስቶች፣ አጎቶች፣ የጓጉ ሰዎች ሁሉ ክረምትን ከልጆቻችንም የበለጠ እነዛም ጓጉተው ይጠብቃሉ፣ መሄድ አለባቸው። ግን አንዳንዴ እኔ አሁን ለምሳሌ ልጆቼ የእቺ የ15 ቀን እረፍት አለች አይደለም? በዛ ጊዜ ራሱ የአክስት ያጎት ልጆቻ የአክስትና የአጎት እህትና ወንድሞቻቸውን እኔም ራሴ ቤት ውስጥ የማመጣበት ጊዜ አለ። መላክ ብቻ ሳይሆን ለልጆች እነሱን ሰብስቦ እቤታቸው ራሱ አምጥቶ treat ማድረግ፣ የራሳቸው ጊዜ ከነሱ ጋር እየተጫወትሽ የሚፈልጉትን ነገር አቅምሽ በፈቀደው ቤትሽ ባፈራው መልኩ የሚፈልጉትን ነገር እያቀረብሽ ለእነሱ ሰፋ ያለ ጊዜ መስጠትም በጣም ያስደስታል። እና ወላጆች አክስት አጎት ጋር አያቶች ጋር መላክ እንዳለ ሁሉ እቤታችንም ደግሞ እያመጣን በቤታቸው ሲጋብዙ ቤታቸው ሲያሳልፉ ልጆች ደስ ይላቸዋል። እና የአክስት ያጎት ልጆች በመሰባሰብ ከአንዱ ቤት ወደ አንዱ ቤት safe በሆነ መልኩ ቢያሳልፉ መልካም ነው ብዬ አስባለሁ።
ተመልካቾቻችን፣ በዚህ አጋጣሚ እኔ ክረምት አያቴ ጋር ነበር የምከርመው። በጣም አሪፍ ጊዜ ነው የምናሳልፈው፣ በጣም ከምንልሽ በላይ ማለት ነው። እና ወደ ክፍለ ሀገር ወጣ ያለ ነው፣ ሄደን ተሰብስበን ያው አካባቢ በጣም ምቹ ነው ለጨዋታ። ለምን አያቶች ፍቅራቸውን ብቻ ነው የሚገልጹት እንጂ እንዳልሽው ይሄ ወደ መቆጣት ወደ መቆጣጠር አያዘነብሉ።
የአያት ልጅ ቀበጥ ይባል የለ ከነ አባባሉ።
ይኸውልሽ እችን ተመልክተን ጠፋን፣ ጫካ ውስጥ ገባ።
ደፋሮች ናቸው።
አጋጣሚ ሆኖ የሰፈር ልጅ አለ ያውቀዋል። እኛ ግን ከአዲስ አበባ ስለሄድን አናውቀውም። አያታችንም እንደማናውቀው ስለምታውቅ ደነገጠች እና በጣም በቃ shock አድርጋ የሚገርምሽ አይምጡብኝ እስክትል ድረስ ሆነናል።
እንዴ ብዙ ናችሁ ወይንስ?
አይደለንም። እህቶች አሉ፣ ወንድም ያለ አራት አምስት ነን። ግን አዲስ ልጅ አይደለሽ፣ አዲስ ነገር መሞከር ትፈልጊያለሽ። እዛ አካባቢ ያሉ ወጣቶች ደግሞ ያላየሽውን ለማሳየት ይጓጓሉ። እኛም እንደዛ እነሱም እንደዛ ሆነ ተያይዘን ጠፋን። በኋላ ከመሸ በኋላ ተፈለግን እርም አለች ግን እና በጣም ክረምትን በጣም miss የማደርግበት አንዱ እንትን በቃ አያታችን ጋር ነው የምንሄደው። እንደፈለግን ነው የምንሆነው። እንደፈለግን ስልሽ በቃ ይሄ የትምህርት ጊዜ ላይ የነበረው ነገር የለም፣ relax ነው።
ከዚህ
መደበኛ መደበኛ በሚባል ትምህርት የለም በቃ ማለት ነው። እና በጣም ነው ክረምትን miss የማደርጋት።
ለነገሩ ባይገርምሽ እንዳስተዳደግሽ ነው ሁሉ ነገር። በቃ እኛ ቤት ደግሞ እንዳልኩሽ ነው፣ ቅድም እንዳልኩሽ የመጀመሪያዋ እንትን የተወሰነ የምትጎበኝበት የምታይበት ሊሆን ይችላል። ከዛ ግን የመጨረሻዋ ግን ለሚቀጥለው የምትዘጋጅበት ነው። እንደውም ማታ ማታ አባቴ ቁጭልና ምንድን ነው እንትን ያላችሁት፣ እስኪ ምን አነበባችሁ፣ ለሚቀጥለው ምን ተዘጋጀ፣ የአጋዥ መጽሐፍ ምናምን ይገዛልሻል። የ British Council እንትኖች አሉ፣ እነዚህ የተረት መጽሐፎች ምናምን አሉ። እነሱ ይመጣሉ። ታነቢና ማታ ማታ ትረካ ነው፣ ድራማ ነው የምትሰሪው። እና እሱ ነገር እንዳስተዳደግሽ ነው። አያት ቤት ግን ሄዶ ማደግ እኔ ለነገሩ አልገጠመኝም። የአያቴ ወንድም ጋር እንሄድ ነበረ፣ ያው አያት ማለት ነው። ግን ደስ ይላል እንደዛ ስትሆኚ ያው
በጣም ነው እኛ የምናደርገው።
የሚገርምሽ አንድ ገጠመኝ አይደለም ያለው፣ ተመልካቾቻችን እንዳናሰለች ብዬ ነው እንጂ በጣም ብዙ ገጠመኝ አለን። በጣም አንዴ ደግሞ ምን ሆነ መሰለሽ፣ ከብቶች ነበሯት አያቴና ይዘን ወጣን። ያው ተሰረቁ።
ድጋሚ እንዳመጣ።
ልጅነት ነው እኮ ይኸውልሽ፣ እንዴት እንደሚታገዱ አናውቅም፣ ግን ይዘን ወጣን። አጋጣሚ ሆኖ ስለምትታወቅ መጡ እኮ፣ ጠፍቶ አልቀሩም። ግን ይህንንም አጋጣሚ አሳልፈናል እና ክረምት እኔ በጣም በቃ miss ማረጋት ነች። ለዛ ነው።
አዎ፣ ክረምት በጣም
ክረምት እርም።
እውነት ነው። ክረምት ብዙ ነገሮችን በጉጉት የምትጠብቂበት፣ relax አረጋለው፣ ከአያቶቼ ጋር ከአክስቶቼ ጋር በደንብ እጠጋገባለው። በተለይ ያው ልጆች በደንብ ስልኬን ጎረጉራለሁ፣ በደንብ ቲቪ አያለው ብለው ዝግጅት የሚያደርጉበት ጊዜ ነው። እውነት ነው።
በኛ ጊዜ ደግሞ መጽሐፍ የምናነብበት፣ ከፍ እድሜያችን ከፍ እያለ ሲሄድ ደግሞ fiction መጽሐፍ እያነበብን፣ እየተዋዋስን፣ እየተከራየን።
አዎ እንዴ።
10 ሳንቲም።
ከዛ ትረካውስ ክረምትን ምን አይነት መጽሐፍ አነበብሽ እንትን የሚለው ምናምን እንዴ። አዎ፣ አይ በጣም አሪፍ ጊዜ ነበር።
መልካም ተመልካቾቻችን፣ ቆይታችን ይህን ይመስላል። በቀጣይ ልጆች ክረምትን ኤሌክትሮኒክስ ነገሮችን እንዴት ተጠቅመው ማለፍ አለባቸው እንደየእድሜያቸው። አሁን ለምሳሌ ትልልቅ ልጆች 11 ያክል 12 ያክል ልጆች ናቸው ለወላጆች አይደል? ግን ልጅ ነን ብለው አያስቡም። ስለዚህ መብቴ ነው የሚል ጥያቄ ያነሳሉ። ህፃናቶቹ ደግሞ ዝቅ ያሉት ከነሱ እነሱስ እንዴት ነው ኤሌክትሮኒክስ መጠቀም መቻል ያለባቸው? ክረምት እንደመሆኑ አሁን ትምህርት የለም፣ free ነኝ፣ ስለዚህ እንደፈለኩ መጠቀም እችላለሁ የሚል ሀሳብ ያነሳሉ።
አይ፣ መጠቀም አለባቸው፣ ግን አግባብ ባለው መልኩ ጊዜያቸውን ሰዓታቸውን ጠብቀው ገደብ ተሰጥቷቸው ለትምህርትም ሊሆን ይችላል፣ ጨዋታም ሊሆን ይችላል፣ game ም ሊሆን ይችላል። ሁሉም ነገር ግን እንደ አጠቃቀማቸው ጊዜያቸውን ተጠቅመው ቢጠቀሙ መልካም ነው ይላሉ።
እኔ ግን ስልክን የፈለገ ክረምት አልችልም፣ አልቻልኩም።
ጊዜ
ግን መሆን ቢችል ስልክን እንዴት ነው በፊት አሁን ነው አይደል? በስልክም እኮ ብዙ ነገሮች የተስፋፉት እኮ አሁን ነው። እኔ አሁን ስልክ በያዝኩበት ጊዜ hello ና ዝግት ነበር፣ በቃ መልእክት ነበር እንጂ የምንተላለፈው ዩቲዩብ፣ ቲክቶክ ምናምን አልነበረም። ይሻላል በቃ እኔ አሁን የዛን ዘመን ነው የምመርጠው። ለምን መሰለሽ? እኔ ልጆቼ ረጅም ሰዓት አሁን ቤት ውስጥ የምጨቃጨቅበት part ነው ከልጆቼ ጋር። አሁን እኔ ስልክን እንዲጠቀሙ የምፈልገው ማድረግ ብችል ሲደወልላቸው ማንሳት። አዎ ከጓደኞቻቸው ጋር ተራርቀዋል፣ ዘመኑ ሰልጥነዋል። እኔ እንዳለፍኩት ጊዜ ignore ተደራርገው ይለፉ አልልም፣ ግን ከጓደኞቻቸው ጋር የተወሰነ ጊዜ መጻጻፍም ከሆነ መደዋወልም ከሆነ የተወሰነ ጊዜ አድርገው ሌላውን ሰፊውን ሽፋን ግን ከቤተሰቦቻቸው ጋር በቃ ከቤተሰቦቻቸው ጋር እንዲያሳልፉ ነው ማድረግ ብችል ደስ የሚለኝ እንጂ ስልክ ላይ focus ባያደርጉ ነው።
እኔ ግን አሁን ኤሌክትሮኒክስ ሲባል ስልክ ብቻ ስላልሆነ ለምሳሌ አንዳንድ ልጆች ምንድነው ፍላጎታቸው ይሄ ዲናሞ ምናምን እንትን ብለው ስለሚያዩ ማለት ነው ሮቦቲክስ ነገሮችን ፍላጎት ሊኖራቸው ይችላል። እዛ ላይ በወላጆቻቸው እገዛ ማየት አሁን ዲናሞ ምናምን ሊጎዳቸው ይችላል። እንደ እድሜ እንትናቸው መሆን አለበት። በወላጆቻቸው ታግዘው የሚፈልጉትን ነገር ቢያደርጉ ጥሩ ነው እላለሁ። ግን እገዛ ያስፈልጋቸዋል። ስልክም በተመለከተ ማየት የሌለባቸውን ነገር ማየት እንዳይችሉ lock የሚደረግበት ነገር፣ ሌላውን ግን እንደፈለጉ አድርገው ቢያዩት ቢመራመሩበት በዚህ ትርፍ ጊዜያቸው ጭንቅላታቸውን የሚያሰፋላቸው ነው። ግን አንዳንድ ግን ለነሱ የማይመጥኑ ነገሮች ቴክኖሎጂ ሲባል መጥፎ ጎኑ እሱ ስለሆነ እሱን እሱን እንትን እንዲሉ እነዚህ ዲናሞ በዲናሞ ይሄ መኪና ምናምን የሚሰሩ አሉ። ከዚህ ከትንሽ ነገር ተነስተው ነው ትልቅ ነገር የሚደርሱ። ማገዝ ያስፈልጋል። ግን እነሱ ደግሞ ለብቻቸው ሲሰሩት ደግሞ በራሳቸውና በንብረት ላይ ጉዳት ሊያደርሱ ስለሚችሉ ያንን ወላጆች ተረድተው እገዛ ሊያደርጉላቸው እና በእንደዚህ አይነት ነገር ራሳቸውን ማሳደግ መቻል አለባቸው ነው የምለው።
አይ እኔ ግን በእኔ በኩል ከጠየቃችሁ እኔ ባይጠቀሙ ባይ ነኝ። ምክንያቱም አመሰግናለሁ ገኒ። ምንድነው አሁንም ማለት በትምህርት ሰዓትም ሆነ ከትምህርት ሰዓት ውጪ ለስልክ ያላቸው አመለካከት አንድ አይነት ነው። ለስልክና ለኤሌክትሮኒክስ፣ ለላፕቶፕ፣ ለቲቪ ሙሉ ጊዜያቸው ቢሆንላቸው ደስታቸው ነው። ይህ ምንም የማይካድ ሀቅ ነው እና ምንድነው በዛች በ2 ወር ውስጥ ያንን በደንብ ከፈቀድንላቸው lock የሚደረገውን ተደርጎ ከሰጠናቸው ከዛ ትምህርት ሲጀምር መውጣት ይከብዳቸዋል።
መውጣት ይከብዳል።
ስለዚህ እኔ በእኔ በኩል የስልክና የእንትን አቋም አመቱን ሙሉ አንድ አይነት ነው መሆን ያለበት። በቃ ህግ ነው። እንደውም በእረፍት ጊዜያቸው በክረምት ጊዜያቸው ወጥተው መጫወትን፣ ሌላ ሌላ ነገር ማድረግን፣ መንፈሳዊ ትምህርትን በየሃይማኖታቸው መማርን እዛ እዛ ላይ ትኩረት እንዲያደርጉ ነው እንጂ ስልክ የተባለ እንደውም በክረምት ጭራሽ ባይሰጣቸው።
እውነት ነው። ምክንያቱም እንደውም በክረምት ነው እኔ መከልከሉን የማምነው። ለምን መሰለሽ? በበጋማ እኮ ስልክ መከልከል አልቻልሽም። ለምን ብዙ assignment ኦች፣ homework ኦች ምናምኖች በስልክ እየተላኩ ነው። ክረምት ላይ ግን እንደዚህ ነገሮች ስለሌሉ እውነት ነው። ክረምት ላይ በተቻለ መጠን ከስልክ ቢራራቁ እኔ ምኞቴ።
አለመስጠት እንትን አይደለም።
አለመስጠት እኮ አይደለም።
No አይ።
አለመስጠት ሳይሆን መከልከልም ሳይሆን አይደለም፣ መከልከልና አለመስጠት ሳይሆን መገደብ።
ያላችሁ
መገደብ ማለት ምንድን ነው? መደወል ሲኖርባቸው እንዲደውሉ፣ text ን መላላክ ሲኖርባቸው ከጓደኞቻቸው ጋር እኮ ለ communication ብቻ እንዲጠቀሙት ማድረግ።
ግን አሁን ቴክኖሎጂው ደግሞ አሁን የሰፋ ነው። ቴክኖሎጂ እንትና በስልካቸው የሚያዩትን ነገር እኛ ማወቅ ማገዝ አለብን ነው እንጂ መከልከል እኔ አግባብ ነው አይደለም።
አዎ፣ ግን እኮ እሙ እዚህ ጋር ይቅርታ
ምንድነው ማወቅ ያለባቸውን ነገር በስልካቸው አሁን ዝም ብለው ቁጭ ብለው ከሚሉ game በራሱ መጫወት፣ ቋንቋ መማር አለ እዛ ላይ ስልክ በስልካቸው ግን ምንድነው እውቀትን ያማከለ መሆን አለበት።
አይደለም። እኔ አሁን እዚህ ጋር ከአንቺ ሀሳብ እለያለሁ እሙ ከአንቺ ሀሳብ።
እውቀትን ያማከለ ባይከለከሉ መልካም ነው ነው።
እሺ ቲጂዬ፣ እኔ ለአንቺ ነው ጥያቄ የማቀርበው። አሁን ለምሳሌ game ም ስልክም ባይፈቀድ አልሽ፣ አንድ 12ኛ ክፍል የሆነ ልጅ አለሽ ልበል፣ መብት የሚባል ነገር አለ። ይሄንን አይቻልም ያንን ይቻላል የምትይው ህፃናቶቹን ነው፣ ይሰሙሻል። እነዚህ ግን መብታቸው ነው፣ መብታችን ነው ማሚ መጠቀም እንፈልጋለን ቢሉሽ በምን መልኩ ታስታርቂዋለሽ?
ምንድነው አሁን ክረምቱ ሲመጣ ብለናል አይደል? ከመነሻችን የሆነ የምናመቻችላቸው ነገር አለ ክረምቱን እንዲያሳልፉ። ክረምቱ ከመግባቱ በፊት ቁጭ ብለን በዚህ ክረምት እንደዚህ እናደርጋለን እንደዚህ እናደርጋለን ብለን እናወጣለን። እርግጥ ነው ራሳቸው ማመዛዘን ደረጃ የደረሱት የ12ኛ ክፍል ተማሪ ማመዛዘን ይችላል። ስለዚህ አንቺ ምረጠሽ አይሆንም መጠቀም አትችልም። ሲጀመር አብዛኞቹ ልጆች ቲክቶክ እና ምናምን ላይ addicted ናቸው። ብትከለኪያቸውም የማይሆን ነገር ነው፣ ከፍ ያሉት ላይ ስትሄጂ ማለት ነው። ነገር ግን ከዛ በታች ያሉት elementary ላይ ያሉትን ግን ፕሮግራም አውጥተሽ እንትን ማለት ይቻላል ብዬ አስባለሁ። ከፍ ያሉትን ግን ራሳቸው ማመዛዘን እንዲችሉ እና ልትሰጪ የምትችይው ምክር ነው። በዛ እድሜ ምክርና እንደማይጠቅማቸው አብረሽ ነፃ የሆነ ውይይት ነው ማድረግ የምትችይው እንጂ እንደ ታችኛዎቹ መከልከል አትችይም።
እኔ ግን እዚች ላይ ሀሳብ ብሰጥ መከልከል በራሱ እንዲጓጉ ማድረግ ብዬ ነው የማስበው፣ እንደኔ አመለካከት ማለት ነው። ስትከለኪው አንድ ነገር ፍላጎቱ እያደረበት ነው የሚመጣው። ግን ልጆች እኮ በተለይ ህፃናቶች ነጭ ወረቀቶች ናቸው። ይሄ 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 ነው ጉዳቱ፣ ይሄ አይሆንም ብለሽ ከከለከልሽው ሊሰማሽ ይችላል። እያደግሽ ስትመጪ ግን ስትከለክያቸው ጭራሽ አንቺ ሁልጊዜ ተቆጣጥረሻት እንትን አትይም። ጥቅሙና ጉዳቱን ማሳወቅ የተሻለ የሚሆነው ለልጆች ማለት ነው። በተለይ ከፍ ላሉት ማሳወቅ ነው እንጂ አይሆንም ብለሽ ስትከለኪ አንቺ ዞር ስትይ አንስቶ የማይሆን ነገር ሁሉ ሊያይብሽ ይችላል። ስለዚህ ከልጆች ጋር ሰላማዊ በሆነ መንገድ መማማር ያስፈልጋል። ይሄ እንደዚህ እንደዚህ ይሄን የከለከልኩበት ምክንያት እንደዚህ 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 ስለሆነ ነው። አንተ ማድረግ ያለብህ ለአንተ የሚጠቅመው ይሄ ይሄ ነው ብሎ ማስረዳት ነው። አይሆንም ብለሽ ስትከለኪው ማንኛውም ሰው የሰው ልጅ ሁሉ የተከለከለውን ነገር ነው። አሁን ለምሳሌ ስኳር በሽተኛ ስኳር እንዳትበላ ካልሽው ምንድን ነው የሚያምረው? ሁልጊዜ ዳቦ ያምረዋል፣ ፓስታ ያምረዋል፣ ያምረዋል፣ በቃ ይፈልጋል። ስለዚህ መከልከል የሚለው ሳይሆን መግባባት፣ ከልጆች ጋር መግባባት፣ የሚጠቅማቸውንና የማይጠቅማቸውን ከነ ጥቅሙና ጉዳቱ በማስረዳት እንትን መያዝ ይቻላል። ያንን ነገር።
እኔም አሁን መከልከል የሚለው አይደለም። ቅድም እኮ ገልጬዋለሁ። ማድረግ አልቻልኩም፣ ግን ማድረግ ብችል ምኞቴን ነው እየገለጽኩ ያለሁት። ለምን መሰለሽ? ይሄ እኮ እኛ አሁን ለምሳሌ 12ኛ ክፍል የደረሰ ልጅ ቢኖረኝም እኮ shape ላደርገው የምችለው እኔ እኮ ነኝ አይደል እንዴ? እንደ ቤቴ በእኔ ልክ እኮ መሄድ በሚገባው መንገድ እኮ ሊሄድ ይገባዋል። ልጄ እኔ ጋር በእኔ ቁጥጥር ስር እስካለ ድረስ ሊጠቅመው የሚችለውን ነገር ተናግሮ ማሳመን እስካልቻለ ድረስ እኔ ተናግሬ ማሳመን ከቻልኩት በእኔ መንገድ ሊሄድ ይገባል ልጄ አይደለም። መተማመን አለብን፣ መነጋገር አለብን። ወይ እሱ ሊያሳምነኝ ይገባል፣ ወይ እኔ ላሳምነው ይገባል። ተማምነን ነዋ መቀጠል ያለብን። ስለዚህ ይሄ ነገር ምንድን ነው? ለምሳሌ እንደተባለው የ12ኛ ክፍል ልጅ እንደ አምስተኛ ክፍል ልጅ አሁን አትይዝም ምናምን ላልለው እችላለሁ። ግን ጥቅምና ጉዳቱን በማስረዳት እንደተባለው በሰዓት ከፋፍዬ እንዲሆን ማድረግ እችላለሁ። 12ኛ ክፍልም ቢሆን ማለት ነው። 24 ሰዓት ቢያደርግ እኮ ለእኛ የሚጎዳን ነገር አለ እንዴ? ማለት የሚቀንስብን ነገር እኮ የለም። Economical ም ሆነ ምንም ምንም የሚቀንስብን ነገር የለም። ግን ለነሱ በቃ ዋናው ችግር ታዲያ ምንድን ነው? ዋናው ችግር እኛ ስልክ እንዲቀንሱ የምንፈልገው አንደኛ addicted እየሆኑ ነው ልጆች፣ የስልክ addicted እየሆኑ ነው። ሁለተኛ ከቤተሰብ ጋር ያላቸው ግንኙነት ቀነሰ በቃ። በሶስተኛ ደረጃ ደግሞ በጣም ብዙ ተፈላሳፊዎች የሚናገሩት ነው፣ የአይን ችግር እየመጣ ነው። በፊት በፊት የተለመደው አሁን ከፍ ያሉ ሰዎች ላይ ነበረ የአይን ችግር። አሁን ግን ህፃናቱ፣ ወጣቱ ነው የአይን ችግር እየኖረው ያለው። ስለዚህ ይሄን ነገር በማስረዳት ራሱ እኮ ልንግባባ እንችላለን። እና ምንድነው shape በማድረግ፣ በመግባባት፣ በመነጋገር ያን ነገር ማድረግ ይቻላል።
ተመልካቾቻችን ውይይታችንን እስካሁን እንዳዳመጣችሁት ነው። እኔም እንግዲህ እዚህ ላይ ሀሳብ ስሰጥ ከልጆቼ ጋር ፕሮግራም አውጥቼ እውነት ነው። በጣም የሚገርምሽ 24 ሰዓት ብትፈቅጂላቸው አይርባቸው፣ ልጆቹ አይጠማቸው፣ እንቅልፋቸው አይመጣ። በዛ ልክ በቃ እዛ ውስጥ ስምጥ ብለው የሚገቡትና የሚገርምሽ እኔ እንደውም አንዳንዴ ያሰለቹኛል። እስቲ ቆይ ምሳ ይጠይቁኛል አይጠይቁኝም ብዬ ዝም ስል 11 ሰዓት ይሆናል።
አይጠይቁም።
እኔን ይርበኛል ለእነሱ ይሄን ያህል። ስለዚህ ተመልካቾቻችን እንግዲህ እናንተም በቤታችሁ ያለው ችግር ይሆናል ብለን እናስባለን። Comment አድርጉን። ቢሆን ግን ደስ የሚለኝ ልጆች እንደው እግዚአብሔር ፈቅዶ ይሄ ስልክ የተባለ ነገር የሚጠምበት መንገድ ቢመጣ በጣም ነው ደስ የሚለኝና
አዎ እውነት ነው። እንትን በስልክ የመጣ ቴክኖሎጂ እግዚአብሔር ይመስገን እኛም እንደዚህ አሸብርቀን ተውበን እንዲህ እንድንገኝ ያደረገን ይኸው ቴክኖሎጂ ነው። ዩቲዩብ ነው አይደል?
ውዴ ምን ሆነ መሰለሽ?
እንምረጥ።
ክፋቱ
ከፈረሱ ምንድነው ከጋሪው ጋሪው ቀደመ። እንደዛ ሆንና በቃ ህፃናት ብትይ የታመሙ ልጆች በአካባቢያችን ብዙ አሉ። በዚህ በስልክ ችግር የተነሳ ወላጅ ልጆች ሲጮሁ ሲረብሹት ስለሚያስቸግረው ቁጭ እንዲልለት ይሰጣል።
በጣም
ልጆች በዛ addict ይሆናሉ። በጣም አይምሮ በሽተኛ የሆኑ ብዙ ልጆች አሉ በአካባቢያችን እና ደህና ተፈጥረው ጤነኛ ልጅ ሆነው ተፈጥረው በዚህ ልክ በሽተኛ ሲሆኑ ስታይ ያማል። ማለት እሱ ወይ ነው ከፈረሱ ከጋሪው ፈረሱ ቀደመና ነው ከጋሪው ከዛ እና ይኸውልሽ ወይና ከጋሪው ፈረሱ ቀደመ ሆኖ ነው አሁን የቴክኖሎጂ የስልክ የሞባይል የቲቪ አጠቃቀማችን ልጆቻችንን እየጎዳብን የመጣው እንጂ እንደተባለው በጣም ብዙ ነገር እየተሰራ ያለው በቴክኖሎጂ ነው። ዓለም እየተቀየረች ያለው በቴክኖሎጂ ነው። ከዛ አንጻር መጀመሪያ አጠቃቀሙን ጥቅሙን ልጆች ሊረዱት ይገባል። እንደምታዩት በአካባቢያችሁ በጣም ብዙ virtual autistic ልጆች አሉ። ከምን አንጻር ነው ይሄ የመጣው? ወላጅ ከእረፍትም ሊሆን ይችላል፣ የሰለጠነ መስሎት ሊሆን ይችላል። ከብዙ አንጻር ትምህርትም አሁን ለምሳሌ ABCD ምናምን አለ ቋንቋ እንዲለምድም እየተባለ ይሰጣል። Side effect ኡን ግን ማንም አልተረዳውም እና እንደዛ ሆኖ ነው እንጂ ቴክኖሎጂውንማ በእጅጉ እንደግፋለን። እንደተባለው ገኒም እንዳልሽው ሀሳባችሁን እደግፋለሁ።
እንምረጥ ነው።
አዎ አጠቃቀማችንን እንወቅ።
እንምረጥ።
ልጆቻችንን የሚጎዳብን እንዳይሆን እንዳናጣቸው። እግዚአብሔር የተመሰገነ ይሁን። ጤነኛ ልጅ ተፈጥሮ በሽተኛ ሲሆን even አይምሮ ደግሞ አይምሮ የምታክሚው አይደለም፣ በዚህ የሚመጣ በሽታ የምታክሚው እንኳን አይደለም። እና ወላጆች ብናስብበት፣ ልጆቻችንን ከማጣታችን በፊት ብናስብበት መልካም ነው እንላለን። እሺ ወደ ቀጣዩ መወያያችን ስንሄድ አሁን ወቅቱ በጣም የከፋ ጊዜ ላይ ነው። የከፋ ዘመን ላይ የከፋ ጊዜ ላይ ደርሰናል። ያ ከምን አንጻር ነው? ብዙ የሚሰማ ነገር አለ። በጣም ብዙ የሚዘገንን ለጆሮ የሚዘገንን ነገር እየሰማን ነው። እና ከዛ አንጻር ወላጆች ልጆቻቸውን ከቤት አያስወጡም። ከቤት በማያስወጡበት ሰዓት ልጆች depression ውስጥ ይገባሉ። ብዙ ጨዋታ በእኛ ጊዜ የነበሩ አሁን የቀሩ ጨዋታዎችን አያውቁም። ከምን አንጻር በቃ ቤት ተገድበው ነው የሚውሉት። እና ይሄንን እስቲ እንዴት ትላላችሁ? ወላጅ ልጆች ወጥተው መጫወት አለባቸው ነው እቤት ተቀምጠው ጊዜያቸው ማሳለፍ አለባቸው?
ኧረ በሚገባ መጫወት አለባቸው። እውነት እኔ በጣም ደስ የሚለኝ ነገር ቢኖር ምን እንደሆነ ታውቃላችሁ? በልጅነት ተጫውቼ ያለፍኳቸው ጨዋታዎች በጣም የሚገርማችሁ ደግሞ በጣም ቀጭን ነበርኩኝ። ሱዚ መቼም እርግጠኛ ነኝ ሁላችንም የሱዚ ትዝታ ይኖርብናል። ጢባ ጢቤ፣ ሰኞ ማክሰኞ። እኔ በጣም የረጅም ሰው ብብት ዘል ነበረ እና በጣም ነው ውስጤ ያለው እና ልጆችማ በጣም በሚገባ ተጫውተው ማለፍ አለባቸው።
ስንት ትመቻለሽ?
እኔ 90 100 እመታ ነበረ።
እኔ 150 ሁሉ መታ።
አዎ እኔ በጣም በቃ በጣም ብብት በተለይ ደግሞ ይሄ ሱዚ ዝላይ፣ ኧረ እናቴ ቅጥነቴ የትና የት ብር ነበር የምለው እና
እኔም እስከ 200
ነው ወይንስ ዘለሽ?
ሱዚ አይ ዝላይ ዝላይ።
እንዴ እኛ ግን እንዲህ ተገልብጠን ነበር የምንገባው። እዚህ አካባቢ ሲሆን እስከዚህ ድረስ ዘለሽ ትገቢያለሽ፣ በጎን ሆነሽ ትገቢያለሽ። እዚህ ጋር ግን ሲሆን አይደለም ሰፈራችን እንደዛ ነው። እዚህ ጋር ሲሆን እንዲህ ተገልብጠሽ ነው የምትገቢው። እንዴ አሁንማ
እኛ ግን ምን እናደርግ እንደነበር ታውቃላችሁ? ክረምት ላይ ጭቃ ቦታ ጭቃ አለው ሰፈራችን እና እንደዚህ ምንድነው እናለመውና ከዛ እንዳልኳቸው አያቴ ጋር ነው የምከርመውና ዳገት ነገር ነው እናልመዋለን።
ሸርተቴ
ሸርተቴ ነው የምንጫወተው። ታዲያ ቤት ስንገባ የሚገርም ነው በቃ ዱላ ይዛ ነው የምትጠብቀን። እንደዛ ሆኖ በቃ ልጆች መጫወት አለባቸው።
ወደምስ ወደም አይ ጨዋታ እውነት እኔ እንደውም የሚገርማችሁ እንትን ግን አግኝቼ አላውቅም። ሱዚ ይሄ ገመድ ምናምን ሰኞ ማክሰኞ አሁን ልጆቼን አጫውታቸዋለሁ በእረፍት ጊዜ በተለይ ቤተሰቦቻችን ግቢ ሲሄድ ማለት ነው። ግን የሚገርማችሁ የጢባ ጢቢ ቅጠሏን ግን አይታችሁ አታውቃላችሁ?
ጠፍታለች።
አዎ እኔ የጢባ ጢቢ ቅጠል
ቅጠሉም ባይኖር ታስታውሱ እንደሆነ በላስቲክ እንሰራ ነበረ። ላስቲክ እንደዚህ ሞከራችሁ?
ጢባ ጢቤ አይ እኔ
ቆራርጠን በላስቲክ ይሰራ ነበር እና
እናንተ ዘምናችሁ ነው።
እኛ የምናውቀው Christmas ነው በእንትን የምንሰራው የነበረው።
በላስቲክ። አዎ፣ እኔ Christmas ነው።
የተማሩ ልጆች ያስታውሱታል። እንዳልሽው ሱዚ ምናምን እንደውም ስሙ እሳት ናት።
እኔ ደግሞ እኔም እንደናንተ ቀጫጫ ነበርኩኝ እኔ ድሮ እና ዱላ ቅብብል አለ የምንጫወተው፣ ምትትሮሽ፣ ኳስ በጣም በቃ በጣም ነው የምንጫወተው።
ሩጫስ?
ሩጫ፣ ዱላ ቅብብል፣ ሩጫ፣ ፔፕሲ።
አዎ ፔፕሲ፣ አዎ በጣም
ሽሌ እያልን
እዛ ላይ አስረን እንደዚህ ኳስ እናስረና
ቴዘር፣ ከዛ ደግሞ ወንዝ ውሃ ልንቀዳ እንሄዳለን።
አዎ፣ የተለያዩ
ወንዝ ነው አሁን የምንቀዳው። የዛኔ ስንሄድ ክረምት ነው። ውሃ እናመጣና እንደዚህ እንትን አለ እሱን ውሃ እናለሰልሰውና በቃ ሸርተቴ ነው እሱ ላይ እየተጫወት ተጫውተን ተጫውተን ቆይተን ነው ወደ ቤት ውሃውን ይዘን የምንመጣው ማለት ነው። እና በጣም ነው
አዎ አይ ልጅማ እንደ ልጅነቱ
እኔ ልጆቼን ራሱ ቤት አሁን ትንሾች ሆነ አንሴ ዱርሴ እንጫወታለን። ቤት አብሬያቸው አጫውታቸዋለሁ፣ ጠጠር አጫውታቸዋለሁ። ስንት አይጥ በላሽ፣ ስንት አይጥ አለብሽ እየተባባልን በጣም ደስ ይል ነበረ። አሁን እንደዛ ባይሆንም
ያልሽው ልክ ነው። ግን አሁን ሳምሪ ወደ ጠየቀችው ጥያቄ ስመጣ ልጆች በአሁኑ ሰዓት ወጥተው መጫወት አለባቸው። እውነት ነው፣ መጫወት አለባቸው። ግን እንደኔ ብትጠይቂ እኔ አሁን ከራሴ ልምድ ብነግርሽ ዘመኑን በጣም ነው የምፈራው። ማንንም አላምንም። ማንንም ካለማመኔ የተነሳ ማለት ነው ልጄ ስትጫወት ስትወጣ አብሬያት ነው የምወጣው። አብሬያት ካልሆንኩኝ የትም ቦታ እንድትገኝ አልፈልግም። ያ ምንድነው ከምሰማው ነገር ነው። የምሰማው ነገር በቃ የሚታወቅ ጆሮ ጭው የሚያደርግ ማንንም የማታምኚበት ጊዜ ላይ ነው የደረስነው። ስለዚህ እንደኔ ብትይኝ ወላጆቻቸው አብረዋቸው ቢሆኑ ከቻሉ፣ አለዛም የሚያምኗቸው አጋዦች ካሉ አብረዋቸው እንጂ እኔ ልጅ ብቻውን ወርዶ ይጫወት ብትይኝ እኔ ልጄን አምኜ ከማይልኩ ሰዎች ውስጥ አንዷ ነኝ።
አዎ፣ ልጆች ልጅነታቸውን በአግባቡ ተጫውቶ ማለፍ አለባቸው። ግን እኔም የቲጂን ሀሳብ እጋራለሁ። ያ ማለት ምንድን ነው? አዎ እኔም ወርጄ አብሬ መጫወት ሊሆን ይችላል። ግን ከዛ በተረፈ ደግሞ ልጆቼ safe ናቸው የሚሉትን አረጋግጬ መፍቀድና እንዲጫወቱ ማድረግ አለብን እላለሁ።
እኔ ግን ያው ዘመኑ ከፍቷል፣ እርግጥ ነው። ልጆቹም ራሱ ፍላጎት የላቸው፣ እንደኛ ጊዜ አይደለም።
ጨዋታ
ጨዋታ የለም። አሁን ምን ያውቃሉ ጨዋታ? እኛ እኮ ያልተጫወትነው ነገር አለ እንዴ? እንደውም የዋሆች ነበረን። አኩኩሉ ራሱ እንትን ስንል አጠገባችን ሆኖ የሚያየን ይመስለናል። እንደዚህ ብለን ከተሽ ራሱ የአሁን ልጅ ግን እንደዛ አድርግ አያደርግም። አሁን ከቴክኖሎጂ ነው፣ ከስልካቸው ጋር ከተለያዩ ነገር ጋር ነው ቤት ውስጥ ነው ማሳለፍ የሚፈልጉት ልጆቹ ራሱ ወጥተው ራሱ መጫወት አያስደስታቸውም። እንደ ድሮ ኳስ እኛ ከወንዶቹ ጋር ነው ኳስ የምንራገጥ ይላል። ይሄ ምንድነው ሹሌ የምንጫወታለን። ይሄ ደግሞ ምንድነው ብይ ራሱ እንጫወታለን። አሁን ተጫወት ብትዩ የአሁን ልጅ አይፈልገውም፣ አያውቀውም ጨዋታው። እንደውም አሁን ጭቃ እናቡካ ተከፍሎ አያውቁትም። እኛ በነፃ ጀበናና ስኒ ስንሰራ የነበርን እኮ ነው። ባልና ሚስት እያልን ከእንትን ጋር በቅጠል እንጀራ አድርገን በቆርኪ ስኒ አድርገን የምንጫወት የዋህ ዘመን እኮ ነበር የዛን ጊዜ።
ግን እኔ ደግሞ
ልጆቹ ራሱ ፍላጎት የላቸውም።
አዎ፣ ግን ልጆች መጫወት አለባቸው። Social life ነው። ወጥተው ልጆችን ማጫወት ቦታው አካባቢ የማይመች ሊሆን ይችላል፣ ምቹ ላይሆን ይችላል። በተቻለን አቅም ግን እኔ ልጆቻችንን ወስድ አውጥተን ራሳችን በቅርብ ርቀት ሆነን እያየን እየተመለከት ከጓደኞቻቸው ጋር ከኩያ ጓደኞቻቸው ጋር ቢጫወቱ ብዙ ነገር ይለምዳሉ፣ ብዙ ነገር ያውቃሉ። Social life ራሱ መጣላት፣ መደባደብ ምን እንደሆነ ያውቃሉ። ነገን ይኖሩበታል ያንን ህይወት ማለት ነው። ስለዚህ ብናጫወት ራሳችን ወስደን ቦታ የማይመች ከሆነ ደግሞ መጫወቻ ቦታ ወስደን ጓደኞቻቸው ያሉበት ቦታ ከኩዮቻቸው ጋር እዛም እየወሰድ እኛ ብናጫወት መልካም እንሆናለን። ለምን ነገን ስንኖር ምን አይተናል? ከጓደኛ ግዴታ ነው። ምንም ቢሆን ህይወትሽን የሚያቀለው የሚያከብደው ጓደኛ ሲኖርሽ እና ሳይኖርሽ እኩል አይደለም። ስለዚህ ከጓደኞቻቸው ጋር ቢጫወቱ መልካም ነው እላለሁ።
መልካም ተመልካቾቻችን፣ እናንተም በቤታችሁ ናችሁ ተወያዩበት። ሀሳብ ካላችሁ comment አድርጉን። እኔ ግን እዚህ ላይ ሀሳብ ስጨምር ልጆች ወጥተው እንዳይጫወቱ የምንገድባቸው እኛ ነን፣ እኛ ወላጆች ነን። እንደተባለው ከምንሰማው ከጊዜው አንጻር ወጥተው ከአይናችን እንዲርቁ አንፈልግም። ያ ግን ልጆች ላይ ምን ጤና ችግር ያስከትላል ብዬ አስባለሁ። Depression ውስጥ ይገባሉ። ብዙ ሰው ያለበት አካባቢ መቀላቀል አይችሉም። ብቸኝነትን ይለምዳሉ። ስለዚህ እንደኔ ወላጅ መጠንቀቅ ባለበት ደረጃ ተጠንቅቆ ልጆች በአካባቢያቸው free ሆነው መጫወት አለባቸው ብዬ አስባለሁ። ወዲያው ወዲያውም እኮ እየወጣሽ ማየት ሊኖርብሽ ይችላል። ያን ታደርጊያለሽ። ግን አሁን ቲጂ እንዳልሽው እኔ ካልሆንኩ ካልሽ አንቺ ስራ ልትሆኚ ትችያለሽ። ልጅሽ በመሀል መጫወት ያለባትን ጊዜ ሳትጫወት activity ዎችን ማድረግ ባለባት ሰዓት ሳታደርግ ያልፋትና ከዛ በኋላ ከቤት መውጣት ያስጠላታል። ወደ ብቸኝነት ትሄዳለች። አሁን እድሜ እየጨመረ ከፍ እያለች በመጣች ቁጥር የሚታያት ምንድነው? ሁል ጊዜ አንቺ ከሌለሽ ብቻዋን ነው። አንቺ ወላጅ ሲኖርና ደግሞ ወላጅ ሳይኖር ልጆች communicate የሚያደርጉበት መንገድም ይለያያል። ስለዚህ ተመልካቾቻችን እንደ ሀሳብ ልጆች በነፃነት ወላጅ ከወላጅ እይታ ሳይርቁ በነፃነት ወጥተው ቢጫወቱ ለ activity ያቸውን ለ communication ኣቸውን የተሻለ ይረዳቸዋል ብዬ አስባለሁኝ። ምን ትላላችሁ?
አይ ጥሩ ነው እኮ፣ ልጆቹ ራሳቸው ፍላጎት አያሳዩም በማለት ነው እንጂ አሁን ከቴክኖሎጂ ጋር ናቸው ልጆች።
ለምን እንደዛ የሆነ ይመስልሻል? ወይ ነው?
ምክንያቱም እዛ የሚያዩት ነገር ብዙ እንትን የሚላቸው ነው።
እኔ ግን እሱን አልልም። አይደለም፣ ይኸውልሽ አሁን እንደተባለው ስትፈሪ ትፈሪያለሽ። ስትፈሪ ልጅሽ ከዓይንሽ እንድትርቅ አትፈልጊም። ከዓይንሽ እንዳትርቅ ደግሞ ምንድን ነው የምታደርጊው? ቤት ውስጥ ያለውን አማራጭ ትሰጫታለሽ። ቤት ውስጥ ያለው አማራጭ ደግሞ ቴክኖሎጂ ነው፣ ስልክ ነው፣ ቲቪ ነው ወይ PlayStation ነው። ያ ደግሞ ሁል ጊዜ ወደ ብቸኝነት እየወሰዳት ነው የሚሄደው። ልጆቹ ወደ ብቸኝነት ይወስዳቸዋል። አንቺ ፈልገሽ ነቅተሽ ኧረ ይሄ ነገር ልጄን ጎዳት ትውጣ ባልሽ ሰዓት አይወጡም። Already አምልጠውሻል። ያንን ነገር ነው አሁን ማስታረቅ ያለብን። ልጆች እንደ ልጅነታቸው ከህፃንነታቸው ጀምረው ጭቃ ማብካት ካለባቸው፣ ከልጆች ጋር ተጣልተው መሆን ማደግ ካለባቸው፣ አካባቢያቸውን መልመድ፣ አካባቢያቸውን ማወቅ፣ ጓደኞቻቸው ማን ነው የሚለውን ማወቅ መቻል አለባቸው። የወላጅ ፍርሃት በዛና ልጆች ተገደቡ።
እውነት ነው። ነጭ ወረቀት ናቸው። አሁን ወይም ባለችው ላይ በፍጹም ፍላጎት የላቸውም ብለን መደምደም አንችልም። አላቸው ፍላጎት። ያ ፍላጎታቸው እንዳለችው ሳምሪ ጊዜው ሳያልፍ እዛ ውስጥ እንዲገቡ ማድረግ የኛ ፋንታ የወላጆች ፋንታ ነው እንጂ እነሱ የሰጠሻቸውን ነው የሚቀበሉት እስከሆነ እድሜ ድረስ። ከዛ ያ ብቸኝነት ደግሞ እንዳልሽው እድሜ ልካቸውን አብሯቸው የሚሄድ ነገር ነው።
አይለቃቸውም። የሚገርምሽ
የሚይዘው ምን ብለውም እስከ መጨረሻው ድረስ ያ ብቸኝነት አብሯቸው ይሄዳል። ልክ ነሽ። ግን ከዘመኑ አንጻር ደግሞ እንዳልኩሽ ትፈሪያና ያልሆነ ውሳኔ ትወስኛለሽ እንጂ አብሮ ወጥቶ እንደ ልጆቹ ልጅ ሆነሽ አብረሽ መጫወት።
በነገሮች ላይ ልጆች ወላጅ ሲኖሩና ብቻቸውን የሚጫወቱት ጨዋታ አንድ አይደለም። ብቻቸውን ሲሆኑ በጣም ደስተኞች ናቸው። የሚያደርጉትም በነፃነት ነው የሚያደርጉትኝ። ሲጣሉም አይን የላቸውም። ምንም ነገር ወደኋላ የለም። እኔ ያንን part ደግፈዋለሁ። ሌላ ወላጅ የሚከለክለው ይመስለኛል ልጆቹ እንዲቆሽሹበት አይፈልግም። ውጪ ከተወጣና ደግሞ ከቤት ውጪ ከሆነ መብኳት አለ፣ መፈነካከስ አለ፣
ቡን ብለው ነው እንጂ
ብዙ ነገር አለ። ከዛም አንጻር ማጽዳቱም ይመስለኛል የሚያሰንፈን አላውቅም፣ ግን ልጆቻችንን በነፃነት ቢያድጉ በቃ እንደዛ ቢሆን እኔ በጣም
አዎ፣ ምንድን ነው ሁላችንም አሁን ለምሳሌ ወይኔ እንዳለችው ጨዋታ ብዙ ማያውቁም ስልክ ላይ ነው ብላለች፣ ቴክኖሎጂ ላይ ነው ብላለች። እውነቷን ነው። ቴክኖሎጂ ላይ ያተኩራሉ። ግን ደግሞ እኛስ ተጫውተን ያለፍናቸውን ጨዋታዎች እንዲያውቁ ምን ያህል ሄደናል አይደለ? ስለዚህ እኛም ደግሞ እስቲ እኛ የተጫወትነውን ጨዋታ አሁን ለምሳሌ የእኔ ልጆች የዘመኑን ጨዋታ እስቲ ማሚ ግቢበት እንዲህ እንጫወት ምናምን ይሉኛል። እንጫወታለን አንዳንድ ጨዋታዎችን። እኔም ደግሞ እስቲ እኔም ያደግኩበትን የኔን ጨዋታ እንጫወት ስታያቸው፣ በነገራችን ላይ ልጆች ከነሱ ጋር ወርደሽ ስትጫወቺ በጣም ደስተኛ ሆኖ ነው የሚያሳልፉት። ያው ላንቺም ደስታ ነው። Plus ልጆችሽ አሁን ዘመኑ ካፈራው ከ screen ይርቃሉ ባጫወትሻቸው ቁጥር፣ communication ሽ ይበዛል ከልጆችሽ ጋር። ስለዚህ አዎ እና እኛም ራሳችን ያለፍንበትን የጨዋታ ነገር እስቲ እንጫወት ላሳያችሁ ብለን እንዲጫወቱ መገፋፋት ቢኖር መልካም ነው እላለሁ።
በላስቲክ
በላስቲክ።
የካልሲ ኳስን ሳንጫወት የለ እንደ የካልሲ ኳስ እኮ ይሰራል።
ዲሞን።
ዲሞን ይጫወታል።
ስለዚህ አሁን እኮ ቲጂ ታሳየኛለች። ሱዚ፣ ገመድ ዝላይ፣ ፔፕሲ ምናምን ልጆችን አሳያቸዋለሁ።
እንቅልፍ ይተኛል።
ግን ያች እንደነገርኩሽ የጢባ ጢቢ ቅጠሏን ስላጣሁኝ ጢባ ጢቤን አላወቅኩም። ላስቲኳን ታሳየኛለሽ፣ ልጆቼን ጢባ ጢቤ ያሳያለሁ።
ተመልካቾቻችን ውይይታችንን ባዳመጣችሁት ባያችሁት መልኩ አካሂደናል። እናንተም ሀሳብ ካላችሁ ሀሳባችሁን የተሻለ ሀሳብ ካላችሁ ሀሳባችሁን share አድርጉን። የዛሬ መወያያ ርዕሳችን ልጆች እና ክረምት ነው። ልጆች እና ክረምት እንዳነሳ ነው ባነሳናቸው ሀሳብ ዙሪያ ተወያይተናል። እንግዲህ እናንተም ሀሳብ ካላችሁ ሀሳባችሁን share አድርጉን። እንደኛ ቢሆን ብለን ያሰብነውን ልጆቻችንን ከማጣታችን በፊት፣ ምክንያቱም ወራጅ ውሃ ናቸው፣ አንዴ ከሄዱ አይመለሱም እና ከማጣታችን በፊት ማድረግ ያለብንን ብናደርግ ወላጆች የዛሬ ሀሳባችን ነው።
መልካም ጊዜ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱ። Share ማድረጋችሁን አትርሱ።
እና የኛ ውድ ቤተሰቦቻችን፣ እኛ በየሳምንቱ የምናቀርብላችሁ የእኛን እይታ ነው እና በእኛ እይታ ላይ ሀሳባችን ይዘነው የተነሳ ነው ሀሳብ በእኛ ላይ ተንተርሳችሁ ሁሉም በየቤቱ የተወሰነ የተወሰነ በዛ ጉዳይ ላይ discuss እንዲያደርግ ነው። ስለዚህ እንደምትወዱት ተስፋ አረጋለሁ።
ቤተሰቦቻችን፣ እንግዲህ በየሳምንቱ እየመጣን በተለያዩ ርዕሶች ላይ እያወያየናችሁ ነው። እኛም እየተወያየንበት ለእናንተም እንዲደርስ እያደረግን ነው። እንግዲህ ወደፊት ደግሞ ምን ላይ መወያየት አለባችሁ፣ በዚህ ላይ ብትነጋገሩበት ጥሩ ነው የምትሉትን ነገር በ comment section ላይ ብታስቀምጡልን ጥሩ ነው። እኛም በዛ ርዕስ ላይ ለመወያየት እንችልበታለን። እንደምትፈልጉትም ለማቅረብ እንሞክራለን። እንግዲህ subscribe ማድረጋችሁን አትርሱ። እናመሰግናለን። መልካም ሳምንት።
እሺ የኛ እይታ ተመልካቾቻችን፣ በየሳምንቱ እንደዚህ አምረንና ተውበን እንድንቀርብ አስተዋጽኦ ያደረገችልን ሀብታም ሽፎን ናት። ሀብታም ሽፎን ከልብ እናመሰግናለን። ሀብታም ሽፎን ወሰን ትገኛለች። እሷ ጋር ማሰራት ከፈለጋ ስልክ ቁጥሯን ከስር አስቀምጥላችኋለሁ። ሌላም ደግሞ የኛ እይታ ፖድካስት አዘጋጆችን በሽፎን ስፖንሰር ማድረግ የምትችሉ እንድታደርጉ እንላለን። Subscribe እና like፣ share እያደረጋችሁ እያበረታታችሁን ስለምትሆኑ፣ በየጊዜው ስለምትከታተሉን፣ ጥሩ ጥሩ comment ኦችን ሀሳቦችን እየሰጣችሁ ስለምታበረታቱን እናመሰግናለን። እንወዳችኋለን። መልካም ሳምንት። የኛ እይታ።